በትክክል ሊሆን የሚችል ጉዳይ ሆኗል። ማሪን ለፔን ቀጣዩዋ የፈረንሳይ ፕሬዝደንት ለመሆን ወደሚያስችላቸው የመጨረሻው ዙር ምርጫ ተሸጋግረዋል። ማሪን ለፔን።
It's time to free the French people from the arrogant elite who want to control what they do because, yes, I'm the candidate of the people.
የፈረንሳይን ሕዝብ ከነዚህ ሁሉ ነገር መቆጣጠር ከሚፈልጉ ባለስልጣኖች ነጻ የማውጫ ጊዜው አሁን ነው። አዎን፣ ምክንያቱም እኔ የሕዝብ ተወካይ ነኝ።
ለፔን ቀደም ሲል ብዙ ድምፅ በማግኘት በቅርበት ይቀናቀኗቸው የነበሩት የ39 ዓመት ዕድሜ ያላቸው የኢኮኖሚ ሚኒስትር ኢማኑኤል ማክሮን ነበሩ። ብዙም የሕዝብ ድጋፍ ከሌለው ከሶሻሊስት ፓርቲው ፕሬዚደንት ፍራንሷ ሆላንድ ጎን ተሰለፉ። ያን በማድረጋቸውም እርሳቸውና ደጋፊዎቻቸው በአንድ ዓመት ጊዜ ውስጥ ፈረንሳይን ሙሉ በሙሉ መለወጥ እንደቻሉ ማክሮን ይናገራሉ። በዘመናዊቷ ሪፑብሊክ በፕሬዝደንታዊ ምርጫ እየመሩ ያሉት ተፎካካሪዎች ለመጀመሪያ ጊዜ ዋና ከሚባሉት ፓርቲዎች ውስጥ ያልሆኑ በመሆናቸው በፈረንሳይ የፖለቲካ ነውጥ ተብሏል። ለፔን ፕሬዝደንት ሊሆኑ የመቻላቸው ዜናም የግራ ክንፍ ተቃዋሚ ቁጡ ሰልፈኞችን ወደ ፓሪስ ጎዳናዎች አስወጥቶ ከፖሊሶች ጋር ግጭት ተፈጥሯል። ተንታኞች የሚሉት የከተማ ድምፅ ሰጪዎች ድጋፋቸውን ለለፔን የሰጡበት ምክንያት የቆየው የሀገሪቱ ፖለቲካ ስላስቆጣቸው ነው። የፖለቲካ ተንታኙ ቶማስ ገኖል ያስረዳሉ።
Some of them for the thrill of it, pure and simple, like playing Russian roulette, but Putin.
አንዳንዶቹ በደስታ በመዋጣቸው የተነሳ ብቻ ነው ድምፅ የሰጧቸው።
Some other.
ሌሎች ደግሞ አሁን በሀገሪቱ ያሉትን ፖለቲከኞች በመጥላታቸው ምክንያት ነው ይላሉ። ለፔን በተለይ የአብዛኞቹን ሙስሊም ስደተኞች ወደ ፈረንሳይ መግባት ለማስቆም ይፈልጋሉ። እጩ ፕሬዝደንቷ ፈረንሳይ ከአውሮፓ ኅብረት አባልነቷ እንድትወጣና ተጨማሪ ሥራ ለዜጎቻቸው እንዲሰጥም ይሻሉ። ማክሮን ግን የንግድ ልውውጥ ደጋፊ ናቸው። በአውሮፓ ኅብረት አባልነት መቆየትንም ይደግፋሉ። ደጋፊዎቻቸው ደግሞ የከተሜ መካከለኛና ከፍተኛ ገቢ ያላቸው ናቸው። በዚህም ተባለ በዚያ ግን የፈረንሳይ ዜጎች ትላንት እሁድ ለለውጥ ድምፅ ሰጥተዋል። ከ15 ቀናት በኋላም በፈረንሳይ አዲስ ቀን ይሆናል።